ጥሎኝ ወዴት ገባ?
ነይ ከሶፋው ጀርባ።
በዚህ በጨለማ ሲደበደብ ይህ በር አንተ አጠገቤ ባትኖር ምን ይውጠኝ ነበር? አውጣኝ አደራህን አምላኬ ሆይ ዛሬ።
አሁን ባይኔ መጣ። በሕግ አምላክ በሬን
በቁም ሸና ይኸውልህ ድምፅህን ሲሰማ።
በቃ ተበላሸ። መጣሁልህማ።
በቁም ሸና ይኸውልህ።
በልሽሽ መጣሁልህ። በሕግ አምላክ ማነህ በሬን የምትመታ?
እግዚኦ ወይኔ ጌታ!
ወይኔ ማናችሁ እናንተ? ምንድን ነው እህም?
እንዴት አይገባህም? ሰብአ ሰገል ነን። ቤተልሔም ድረስ ኮከብ የመራን፣ በግርግሙ ስርም ወድቀን የሰገድን፣ ዕጣኑን ያጨስን ወርቁንም የሰጠን።
ምን መጣብኝ ዛሬ?
ፍቅሬ።
አቤት።
እባክህ ውሰደኝ ወደ መኝታ ቤት።
ይሄው ነው የቀረሽ። ልሸከምሽ እንዴ?
ስሞትልህ ውዴ፣ ፈራሁ፣ በጣም ፈራሁ። አውጣኝ ከዚህ ፍጃ።
ከፈራሽ ተነስተሽ በገዛ እግርሽ ሂጂያ።
እንዴት ብዬ እኔማ ዝልፍልፍ አለብኝ እግሬ እንደቀጤማ። ምክንያቱ ምን ይሆን?
አይዞሽ አይዞሽ፣ ተረጋጊ። እዚህም እንደዚያው ነው።
አንተም ደንግጠሃል። እኔ እኮ አላምንህም።
ምንድን ነው እህም?
እኛ ብንጠይቅህ አንተ መልስ የለህም።
መች ተጠየቅኩና?
አንተ መልስ ካለህ ጥያቄ ይሆን? በል እስኪ ንገረን፣ ምንድን ነው ትርጉሙ? በቤትህ ወለል ላይ ይሄ ዛፍ መቆሙ?
ይሄማ ያው ገና ሲመጣ ይሄን ዛፍ ያቆማል ሁሉም በየቤቱ።
አጀብ ነው ይገርማል ይሄ ተረት ተረት። ሕፃኑ ተወልዶ ከተኛበት በረት መች ዛፎች ነበሩ፣ መች ዛፎች ተገኙ? ግልገል በጎች እንጂ አብረውት የተኙ። ከቤተልሔም ጽድ ከከተማው ዝግባ ጨቅላውን ለማየት ከበረት የገባ አንድ ዛፍ ከሌለ ለምንድን ነው ዛሬ ግልገልና ጥጃ ሙክትና በሬ ከሰው ጆሮ ቀድመው የሰሙትን ወሬ የምታሸክመው ለዛፎች ጎፈሬ? መቼስ ግርግም እንጂ ከበጎቹ ጋር ጫካ ውስጥ እንዳውሬ ዛፍ ላይ እንዳሞራ ጌታ አልተወለደ። ታዲያ ይሄ ደማቅ ዛፍ በመብራት ያበደ ብርሃነ ልደቱን እንዴት ይወክላል?
አሁን ጉድ ይፈላል።
እንዴ!
ምንድን ነው ውዴ?
እንጃ ፈራው። ነገሩ ምንድን ነው? ልቤ ቶር ብሎ ባፌ ሊወጣ ነው።
አይዞሽ አይዞሽ፣ ተረጋጊ። እዚህም እንደዚያው ነው።
ይህም ቢመለከት ሀገር ጉድ አይለንም።
ምንድን ነው እህም?
እኛ ብንጠይቅህ አንተ መልስ የለህም።
ጥያቄውን ሳልሰማ።
እንግዲያው ተጠየቅ፣ መልስ ካለህማ ንገረን። አንተ ሰው፣ በዛፉ ቅጠል ላይ የተነሰነሰው ይህ ጥጥ ምን ይባላል?
ያው የአውሮፓ ክረምት ትንሽ ከበድ ይላል። ታዲያ ያ ውሽንፍር፣ ያ ከባድ በረዶ ከጭጋጉ ክምር ተንዶ ተንዶ ቁልቁል ወደ ምድር የወረደ ለታ ይሄንን ይመስላል የዛፉ ገጽታ።
ይሄ ሰው ምን ይላል? አረ እግዚአብሔርን ፍራ። ያላየ ከሚዋሽ የነበርን እናውራ። ያኔ ቤተልሔም ሕፃኑ ተወልዶ ባየንበት ምሽት ጥሏል ወይ በረዶ? ነበር ወይ ውሽንፍር ዛፍ የሚያጨላልም አጥንት የሚቆፍር? በእርግጥ በዚያ ሌሊት በረዶ ካለማ ሰማዩ ተጋርዶ በጭጋግ ጨለማ እንዴት ይታየናል የኮከቡ ፋና? እንኳን ጥቁር ጭጋግ የለም ስስ ደመና። ሌሊቱ ደስ የሚል ሰማዩ እጅግ ደማቅ አልተከናነበም ጥቁር ጉም እንደማቅ። ይመስገን ፈጣሪ ረግረግ አልዋጠንም የበረዶ ቋሪ፣ ዶፍ አልቀጠቀጠን ጎርፍ አላጨቀየን። ጥርት ባለ ሰማይ ከዋክብት እያየን ኮከብ እየመራን መገስገስ ስንጀምር ከየት መጥቶ ታየ የበረዶ ክምር የውሽንፍር ጫና።
ይሄ ነው ፈተናው። ምንድን ነው ውዴ?
ፈራው ለመናገር። አንድ ነገር አለ፣ ቀዝቀዝ ያለ ነገር እግሬ ስር የሚሳብ።
ከአእምሮሽ አውጪው ይሄን የሞኝ ሀሳብ። ምንድን ነው መንቦቅቦቅ በረባ ባረባው? ረጋ በይቴ።
አልረጋጋ፣ ያመልጠኝ ነው ሽንቴ።
አይዞሽ ተረጋጊ። ኧረ ተይ ነውር ነው።
ላርግ አቃተኛ። ምክንያቱ ምንድን ነው?
አይዞሽ ተረጋጊ። እዚህም እንደዚያው ነው።
እንደዚህ እስክትሆን ድረስ አያሳፍርህም?
ምንድን ነው እህህም?
እኛ ብንጠይቅህ አንተ መልስ የለህም።
ማን ጠየቀኝና?
አንተ መልስ ካለ ጥያቄ ሆን። ማን ይሄ ቁዝር ሆድ ድቡልቡል ቁመና?
ፈረንጅ ሳንታ ክላውስ፣ አበሻ አባገና ብሎ ይጠራዋል።
ወይ አለማስተዋል። እሱማ ከሆነ አባገና ማለት ግርግም ለዚያ ሕፃን ወድቀን ስንሰግድለት የት እንደነበረ ጠይቅልን እስኪ። ገናን የማያውቀው የገና ሰባኪ ማንም በለው ይህንን የድል አጥቢያ አርበኛ። ብንጠራም እኛ፣ ብንደርስም እኛ፣ ብንሰግድም እኛው ነን። በአፍጢም የተደፋን ጌትነቱን አምነን። ይኸው ዛሬ ደግሞ አጭበርባሪው ሳንታ የገና አባት ነኝ ብሎ ባመጣው ጨዋታ ሕዝብ እያታለለ ትውልድ እያምታታ እንዴት ገኖ ታየ ከአምላክ ልደት በላይ ከኛ ጋር በግርግም ያልነበር አታላይ።
በቃኝ ከዚህ በላይ።
እንዴ!
ይበቃሻል ውዴ። ሙግት አተካራ። ይህንን ዛፍ ጥለን ግርግሙን እንስራ። ደህና ሁን አንተ ዛፍ።
ደህና ሰንብት ሳንታ።
አሁን ተወለደ እውነተኛው ጌታ።